የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ጆን ግራሃም ሌክ የፈውስ ሰው፣ ክፍል 4፣ የቡድን አገልግሎት። ሌክ ጆሃንስበርግ በገባበት ጊዜ አገልግሎት ከጀመረበት ቤተ ክርስቲያን ቦታ በመቀየርና ትልቅ አዳራሽ ውስጥ አገልግሎቱን በመቀጠል ጉባኤው በየጊዜው እየጨመረ ሲሄድ ተጨማሪ ስፍራዎችን በመፈለግ ፕሮግራሙን ያደርግ ነበር። በዚህ ጊዜ ውስጥ ከጓደኛው ቶም ጋር አስደናቂ የአገልግሎት ጥምረት የነበራቸው ሲሆን በጉባኤው ውስጥ በየተራና በመንፈስ ቅዱስ ምሪት በሆነ መቀባበል አገልግሎታቸውን በአንድ ልብና ሐሳብ ሆነው ሲያቀርቡ በጉባኤው መሃል ከፍተኛ የሆነ ፍቅርና ተቀባይነት ነበራቸው። ሌክ በጆሃንስበርግ ደቡብ አፍሪካ ሐዋርያዊ የማምለኪያ ስፍራ በሚል የመሰረተ ሲሆን ከአንድ ዓመት ባነሰ ጊዜ ውስጥ በአፍሪካ ዙሪያ 100 አብያተ ክርስቲያናትን በመመስረቱ እነዚህን አብያተ ክርስቲያናት የመምራትና በበላይ ጠባቂነት የማስተዳደሩ ሥራ በአብዛኛው ከቤት እንዲርቅ አድርገውት ነበር። የጄኒ እረፍት። በታህሳስ 22 1908 ዓ.ም ሌክ በአፍሪካ ካላሃሪ በረሃ ውስጥ በአገልግሎት ላይ በነበረበት ሰዓት የባለቤቱን የጄኒን በድንገት በሞት መለየት ሰማ። በሁኔታው ክፉኛ የተደናገጠው ሌክ ከነበረበት የአፍሪካ በረሃ ተጉዞ ከ12 ሰዓት በኋላ እቤት ሲደርስ ባለቤቱ ጄኒ ወደ ጌታዋ ሄዳ ነበር። ለጄኒ ህልፈተ ሕይወት ምክንያት የሆነው ዋናው ነገር ከፍተኛ የሆነ የአካል ድካምና በአገልግሎቱ ዙሪያ ከነበራት ከፍተኛ መሰጠት የተነሳ በባለቤቷ ሌክ በኩል የሚመጡ እንግዶችና የቤተ ክርስቲያን ሰዎችን በማስተናገድ ሥራ ውስጥ ሁለንተናዋ ተጠምዶ ስለነበር ራሷን ስታ ነበር። በወቅቱ የሚያስፈልጋትን ምግብ እንኳን እንደሚገባ ስለማትወስድ በሰውነቷ ላይ የተከሰተ የተመጣጠነ ምግብ እጥረት ለሞት ሊያበቃት ችሏል። በአገልግሎት ውስጥ ሁልጊዜ የሚዘነጋውና ትኩረት ሊሰጠው የሚገባ ነገር የቤተሰብን መሰረታዊ ፍላጎትና ጥያቄ ከግምት ውስጥ ማስገባት ነው። አንድ አገልግሎት ምንም ያህል የተቀባና በኃይል የተሞላ ቢሆን የሁሉንም ሰው ጥያቄና ፍላጎት ማሟላት አይችልም። በመሆኑም የአገልግሎት ሁሉ መሰረት ቤተሰብ መሆኑን ከግምት ውስጥ በማስገባት ለቤተሰብ ተገቢውን ትኩረት መስጠት ያስፈልጋል። ሌክ ከአገልግሎት መልስ ባለቤቱን በሕይወት ሲያጣት የማይሻር ጠባሳና የጠለቀ ሐዘን ውስጥ እንደገባ ይታወቃል። ለረጅም ዓመታት ያህልም የባለቤቱ በሞት መለየት ስቃይና የጨለማ ጊዜ በሕይወቱ ላይ አድርሶበታል። በ1909 ዓመተ ምህረት ላይ ሌክ ወደ አሜሪካን ተመልሶ ለአፍሪካ የሚሽነሪ ስራው የሚያስፈልገውን የገቢ ማሰባሰቢያ መርሃ ግብር በማድረጉ እግዚአብሔር ለስራው የሚያስፈልገውን ገንዘብ በድንቅ ሁኔታ አሰባሰበ። በአንድ ስብሰባ ላይ ብቻ ከ3000 ዶላር በላይ ገንዘብ በማግኘቱ ተጨማሪ ሰራተኞችን ለአገልግሎቱ እንዲካተቱ በማድረግ ወደ አፍሪካ ተመለሰ። የሞት መቅሰፍት። በጥር 1910 ዓመተ ምህረት የአገልግሎት ቡድኑ አፍሪካ በደረሰ ጊዜ ከባድ የሆነ የወረርሽኝ በሽታ የከተማዋን ሕዝብ በሞት እያጠፋ ነበር። አንድ ወር ባልሞላ ጊዜ ውስጥ ከከተማው ሕዝብ ሩብ ያህሉ በሞት ሲቀጠፍ የበሽታው ባህሪ በከባድ ሁኔታ የሚዛመት ተስቦ መሆኑ ታውቆ መንግስት በየሆስፒታሎቹ ለሚያገለግሉ ነርሶች ለእያንዳንዳቸው እስከ $1000 ክፍያ መድበው ነበር። ሌክና የአገልግሎት ረዳቶቹ ለበሽተኞች ክብካቤ ለማድረግና የነፃ ክፍያ አገልግሎት ለመስጠት ፈቃደኛ በመሆን በየቤቱ እየዞሩ በሞት የተቀጠፉ ሰዎችን አስክሬን በማንሳት ይቀብሩ የነበረ ሲሆን መቅሰፍቱ በፍጹም ወደ እነርሱ አይተላለፍም ነበር። መቅሰፍቱ እየተባባሰ በመጣበት ሰዓት ወደ ሌክ የተላከው ሐኪም ራስን ከመቅሰፍቱ ልትከላከል እንዴት ቻልክ? አንድ ምስጢር መኖር አለበት በማለት ጠይቆት ነበር። ለዚህ ጥያቄ ሌክ ሲመልስ በክርስቶስ ኢየሱስ ውስጥ ያለው የሕይወት መንፈስ ሕግ ነው። ሕያው ከሆነው እግዚአብሔር መንፈስ ጋር ነፍሴን እስካጣመርኩ ድረስ መንፈሱ በነፍሴና በሥጋዬ ውስጥ ስለሚፈስ ምንም አይነት መቅሰፍትም ሆነ የበሽታ ሕዋስ ከኔ ጋር ሊጣበቅ አይችልም፣ የእግዚአብሔር መንፈስ ይነቅለዋልና በማለት ሐኪሙን በአካሉ ላይ እንዲሞክር ፈቀደለት። ሐኪሙ በመቅሰፍቱ ከሞቱ ሰዎች አካል ላይ የበሽታውን ሕዋስ በመውሰድ ብዙዎች የአይን ምስክር ሆነው እየተመለከቱ በሌክ እጆች ላይ አኖረው። በሌክ እጆች ላይ እያለፈ ብዙ በደዌ የተመቱ ሰዎችን ይፈውስ የነበረ የእግዚአብሔር የመንፈሱ ኃይል በሐኪሞቹ ፊት የበሽታውን ሕዋሳት ከሌክ እጅ ላይ ኃይል እንዳይኖራቸው በማድረግ ገደላቸው። ይህንን የእግዚአብሔር ኃይል በሕክምና መሳሪያ የተመለከቱ ሐኪሞችና በስፍራው የነበሩ ሰዎች በመገረምና በመደነቅ ተሞሉ። የሆላንድ ንግሥት የነበረችና ለስድስት ጊዜ ያህል በውርጃ ውስጥ ያለፈች ሴት በጸሎት እንዲረዳት ለሌክ መልእክት ልካ ነበር። ሌክ ወደ ንግሥቲቱ መልሱን ሲልክ ጸሎትሽ ተሰምቷል በማለት ባሳወቃት ከአንድ ዓመት ባነሰ ጊዜ ውስጥ የመጀመሪያ ልጇ የሆነችውን በኋላም ንግሥት ጁሊያና የተባለችውን ወለደች። በመንፈስ የሆነ አገልግሎት። በታኅሳስ 1910 ዓመተ ምህረት የሌክ የቅርብ ጓደኛና የአገልግሎቱ አጋር የሆነው ቶም ሄዝማልሃልክ አገልግሎቱን ለቀቀ። ይህ ጊዜ ሌክ የትዳር ጓደኛውንና የአገልግሎት አጋሩን ያጣበት ጊዜ በመሆኑ ለእርሱ በጣም አስቸጋሪና ከባድ ወቅት ነበር። የእግዚአብሔር ጥሪና ተልእኮ በሕይወቱ ላይ መኖሩን ባስተዋለ ጊዜ ውስጡን ሊያበረታታና በጌታ ጸጋ አገልግሎቱን እንደቀድሞው ሊቀጥል ችሏል። በዚህ ሁኔታ ውስጥም እያለ ከአሜሪካን አገር እያበረታቱትና ከአገልግሎቱ ጎን መቆማቸውን እየገለጹ በርከት ያሉ ሰዎች ደብዳቤ ይልኩለት ነበር። ከ1910 እስከ 1912 ዓመተ ምህረት ያሉትን ዓመታት በፈውስ አገልግሎቱ በመቀጠል ታላላቅ የእግዚአብሔር ተአምራት በእጁ ላይ የተከናወኑ ሲሆን በአፍሪካ ከነዚህ የተአምራት አገልግሎቶቹ የተነሳ አሁን እስካለንበት ዘመን ድረስ በጎ የሆነውን መንፈሳዊ ተጽዕኖ በመፍጠሩ የወንጌል በሮች ሊከፈቱለት ችለዋል። ሌክ በዚህ አገልግሎቱ ሁለት ትላልቅ አብያተ ክርስቲያናትን የመሰረተ ሲሆን እነርሱም የሐዋርያው እምነት ሚሽንና ሐዋርያዊ የአምልኮ ቤት በመባል ይታወቃሉ። ሌክና የቤተ ክርስቲያኑ አገልጋዮች ለብዙ ሺዎች የሚሰራጭ መንፈሳዊ መጽሔት ያሳትሙ የነበረ ሲሆን ህትመቶች በፖስታ ከመላካቸው በፊት በእግዚአብሔር መንፈስ እንዲዳሰሱ ጉባኤው በአንድነት እጁን ጭኖ ይጸልይ ነበር። በጳውሎስ ጨርቅ ላይ የእግዚአብሔር መንፈስ እያለፈ በሐዋርያት ዘመን ብዙ ድውያንን ይፈውስ እንደነበር በመንፈሳዊ ህትመቶችም ላይ ብዙዎች እንደሚፈወሱ ያምኑ ስለነበር ይህንን በታማኝነት ይፈጽሙ ነበር። ከዚህም የተነሳ ከመላው ዓለም የሚመጡ ምስክርነቶች የነበሩ ሲሆን ብዙዎች መንፈሳዊ ህትመቱን የያዙትን ፖስታዎች ሲከፍቱ የመንፈስ ቅዱስ ጥምቀትን የተቀበሉ ሰዎች እንደነበሩ መስክረዋል።
ሌክ ስለዚህ መንፈሳዊ አገልግሎቱ ሲጽፍ የክርስትና አገልግሎት የመንፈስ ቅዱስ አገልግሎት ነው በማለት በቀላሉ ይገልጸዋል። አገልግሎቱን በተመለከተ ጉባኤው በእግዚአብሔር ሕልውና ውስጥ በሙላት እንዲገባ የመምራት ጸጋ የነበረው ሲሆን ከሕዝቡ ጋር በአንድ ልብና በአንድ መንፈስ በመሆን በሚደረገው አምልኮ የእግዚአብሔር የመንፈሱ ፍሰት እየጨመረ መለኮታዊ ሕልውናው በጉባኤው መካከል በሙላት እስኪገኝ አብሮ ያመልክ ነበር። በእነዚህ የጉባኤ አምልኮች ላይ በመንፈስ ቅዱስ ምሪት ከመላው ዓለም ለሚላክ የምልጃ ጸሎት ጥያቄዎች ይጸለይ ስለነበር በአምልኮ ላይ እንዳሉ የምልጃ ጸሎታቸው መልስ በመንፈስ ሆኖ ሌክ እንዲቀበል እግዚአብሔር ምልክቶችን ይሰጠው ነበር። በ1912 ዓመተ ምህረት በዌልስ የነበረችና በእብደት መንፈስ የምትሰቃይ ሴት ቤተሰቦች የጸሎት ጥያቄያቸውን ወደ ቤተ ክርስቲያን ልከው በነበረ ጊዜ ጉባኤው በጸሎትና በምልጃ መንፈስ ውስጥ ሆኖ ለዚህ ሴት በሚጸለይበት ሰዓት ላይ በ3000 miles ርቀት ላይ ወደምትገኘው ስፍራ ሌክ በመንፈስ እንዳለ በብርሃን ፍጥነት ሲጓዝ ራሱን ያገኘዋል። ወዲያውም የማያውቀው ስፍራ ላይ ተገኝቶ ለዛች ሴት ከጸለየ በኋላ ከውስጧ አጋንንትን አስወጥቶ ወደ ነበረበት ጆሃንስበርግ ተመልሶ ራሱን ከመድረክ ስር እንደተንበረከከ ያገኛል። ከ3 ሳምንታት በኋላ ሴትየዋ ሙሉ በሙሉ ከአእምሮ በሽታ ነፃ ሆና በሐኪሞች ከሆስፒታል እንድትወጣ የመደረጉ ሪፖርት በጆሃንስበርግ ለሚገኘው ቤተክርስቲያን ከቤተሰቦቿ በተላከ ደብዳቤ የደረሰ ሲሆን እግዚአብሔር ስፍራና ርቀት ሳይገድበው በእምነት የተደረገ ጸሎትን የሚሰማ ለመሆኑ ለጉባኤው ትልቅ እምነትና ተአምራዊ ምስክርነት ነበር። የተቀባው ሚሽነሪ። ሌክ በአፍሪካ የነበረውን የ5 ዓመት የሚሽነሪ አገልግሎቱን ጨርሶ ወደ አሜሪካ በተመለሰበት ጊዜ በእርሱ አገልግሎት 1250 ሰባኪዎች የተገኙ ሲሆን 625 አጥቢያ አብያተ ክርስቲያናትና ከ100,000 በላይ የሚሆኑ ሰዎች ሕይወታቸውን ለጌታ ሰጥተው ነበር። በአገልግሎቱ የተገለጡ ተአምራቶች እጅግ በርካታ በመሆናቸው መዝግቦ ለማስቀመጥ አስቸጋሪ ነበር። በ1912 ዓመተ ምህረት አሜሪካን እንደተመለሰ ከቤተሰቦቹ ጋር በእረፍትና በመዝናናት የመጀመሪያውን ዓመት ካሳለፈ በኋላ በ1913 ዓመተ ምህረት ላይ ፍሎረንስ ከተባለች እህት ጋር ጋብቻ ሊፈጽም ችሏል። ፍሎረንስ አስደናቂ የሆነ የጽሕፈት ችሎታ የነበራት ሲሆን አብዛኛውን የሌክን ስብከቶች በጽሑፍ መልክ ለማኖር ትልቅ ድርሻ ነበራት። በትዳራቸውም ውስጥ እግዚአብሔር በአምስት ልጆች ባርኳቸው ነበር። በ1914 ዓመተ ምህረት ሌክ በቺካጎ አብረው ይሰሩ ከነበረው ጂም ሂል ከተባለ የባቡር ትራንስፖርት አገልግሎት ባለሀብት ጋር ተገናኝተው የነበረ ሲሆን ይህ ባለሀብት ለሌክና ለቤተሰቡ የእርሱ ንብረት የሆነው የባቡር አገልግሎት በሚንቀሳቀስባቸው ከተሞች ሁሉ ነፃ የመጓጓዣ ፈቃድ ሰጥቷቸው ነበር። የስፓኬን ከተማ አገልግሎት። የባቡር ትራንስፖርት የነበረው ጓደኛው ጂም ሂል የሰጠውን ዕድል በመጠቀም ሌክ በተለያዩ ከተሞች መጓዝ ጀመረ። በቅድሚያ በስፓኬን ዋሽንግተን የፈውስ ቤት በሚል በአሮጌ ሕንፃ ላይ ቤት በመከራየት አገልግሎቱን የጀመረ ሲሆን ወደ 100,000 የሚጠጉ የፈውስ ተአምራቶች በዚህ ስፍራ እንደተከናወኑ ይታወቃል። የስፓኬን ጋዜጦች በየዕለቱ የተፈወሱ ሰዎችን ምስክርነት በህትመታቸው ላይ ይዘው ስለሚወጡ የተአምራቶቹ ብዛት በከተማው የመንግስት ቢሮ አስተዳደር ጥርጣሬን በማሳደሩ ምርመራ እንዲደረግና ትክክለኛነቱ እንዲረጋገጥ ተወስኖ የስፓኬን ፈውስ ቤት አገልጋዮችን የሚያጣራው ክፍል እንዳናገራቸው ይታወቃል። የቢሮውን ጥያቄ በሚገባ ለመመለስ ምስክርነታቸውን በጋዜጣ ላይ የወጣ ሰዎችን ሌክ እንዲቀርቡ በመጥራቱ 18 የሚሆኑ ሰዎች በሚመለከተው ቢሮ ፊት በአካል ቀርበው ምስክርነታቸውን ሰጥተዋል። በተጨማሪም በከተማው የሚገኙ እግዚአብሔር የፈወሳቸው ሰዎች ስም ዝርዝርና አድራሻ ሌክ ለጽሕፈት ቤቱ የሰጠ ሲሆን፣ ጽሕፈት ቤቱ ከሐኪሞች፣ ከጠበቆች፣ ከዳኞችና ከመምህራን የተውጣጣ ኮሚቴ በመመስረት ይፋ በሆነ ስብሰባ ላይ የማጣራቱ ሥራ እንዲሰራ ለቢሮ ጥሪ አቅርቦላቸው ነበር። ጉዳዩን ለማጣራት የተመደበው የመርማሪዎች ቡድን በቂ የሆነ መልስ በማግኘቱና እውነተኛውን በሚገባ በማረጋገጡ ስብሰባው አስፈላጊ እንዳልሆነ ለሌክ ሊያሳውቀው ችሏል። በተጨማሪም በከተማው እየሰራው ስላለ ስራ ጽሕፈት ቤቱ ምስጋና ያቀረበለት ሲሆን፣ ከተለመዱት አጣሪዎች መሃል ሁለት የኮሚቴው አባላት በግል ሌክን በመጎብኘት የተከናወነውን ፈውስ ግማሽን እንኳን አልተናገርክም ብለውታል። በጽሕፈት ቤቱ ቃለ መጠይቅ ከሰጡ ሰዎች መሃል ማኅፀን ጨርሶ ያልነበራት ሴት አዲስ ማኅፀን በፈውሷ ተቀብላ የነበረ ሲሆን፣ ለምስክርነት ወደ ቢሮ በመጣች ጊዜ እግዚአብሔር የሰጣትን አራስ ልጅ ይዛ በመምጣት ለመርማሪዎች አሳይታቸው ነበር። በዚሁ ምስክርነት ላይ የጉልበት ሎሚዋ ተሰብሮ የነበረች ሴት ከተጸለየላት በኋላ የተሰበረው ሎሚ ወደ ቦታው እንደተመለሰ የመሰከረች ሲሆን፣ ሌላዋ ከማይድን የካንሰር በሽታ መፈወሷን መስክራ ነበር። ከሁሉም እጅግ አስገራሚ የሆነውና በስፓኪን የታየው ተአምራታዊ ፈውስ የጭንቅላቱ ቅርጽ ሙሉ በሙሉ ተበላሽቶና ቅርጽ አልባ ሆኖ የተወለደው ልጅ 12 ዓመት ዕድሜ እስኪሞላው ድረስ ቀዶ ጥገና ማድረግ እንደማይችልና ቀዶ ጥገናው ለልጁ ሕይወት አደገኛ መሆኑ ከተነገረ በኋላ ለልጁ ጸሎት በመደረግ ላይ እያለ የጭንቅላቱ ክፍል ከለሰለሰ በኋላ መጠኑን ጨምሮ እያደገ በመሄድ ልክ እንደ ጤነኛ ልጅ የተስተካከለ ቅርጽ ሊይዝ ከመቻሉም ባሻገር የነበረበት ሽባነት ለቆት ሲሄድ እንደ ሌሎች ልጆች አንደበቱ ተከፍቶ መናገር ችሎ ነበር።